ሰላም የምስራቅ ሚዲያ ተከታታዮቻችን፣ ዛሬም በአዲስ ቪዲዮ መጥተናል። ሰሞኑን እንግዲህ በጣም አሳዛኝ እና በጣም አነጋጋሪ የሆነ ጉዳይ ሁላችሁም እንደሰማችሁ ተፈጽሟል። በቦሌ አራብሳ ህጻናት በአረመኔነት ተገድለዋል።
አዎ እንግዲህ በጣም በጣም እንኳን ለማየት ለመስማትም የሚዘገንን ወንጀል ተፈጽሟል። አዲስ አበባ ቦሌ አራብሳ ኮንዶሚኒየም። እኛም ትላንትና ነበር ማታ የሰማነው እና በጣም አሰቃቂ በጣም ወንጀል ነው። ለመስማትም የሚከብድ ወንጀል ነው የተፈጸመው። እንደተባለው ከሆነ የቤት ሰራተኛ ነች። ሁለት ልጆች የዛ የባለቤቶቹን ልጆች ገላ አንቃና አርዳ ነው የተባለው። ገላ ጥላቸው ወደ ፖሊስ ጣቢያ ሄዳ እጇን እንደሰጠች ነው የሰማነው እና በጣም የሚያሳዝን ነገር ነው። እንደሰማነውም ከሆነ አባትየው ከዛው ከፖሊስ ጣቢያ ተደውሎ ነው የተነገረው። እሱም አንድ ከሚያውቀው ሰው ጋር ሂድና ልጆቼን እይልኝ፣ check አድርግልኝ ምናምን ብሎት ያኛው የሚያውቀው የቅርብ ዘመድ የተባለው ሰው ሄዶ check ሲያደርግ እንደሞቱ አይቶ ለራሱ ደውሎ መልሶ ደውሎለት ነው የነገረው እና በጣም ያሳዝናል።
አዎ በጣም የሚያሳዝን ነገር ነው እንግዲህ የተሰማው። ሁለቱም የመንግስት ሰራተኛ የባንክ ሰራተኞች ናቸው። ጠዋት ለእሷ እንግዲህ ሰጥተዋት ነበር የወጡት። እንግዲህ ሲመለሱ ነው ይህን ነገር የሰሙት። እንግዲህ ህጻናቶቹ በግፍ በአሰቃቂ ሁኔታ ለማየት ለመቆጣት የሚያሳሱ ህጻናት በእንደዚህ አይነት አስጠሊ ሁኔታ ነው እንግዲህ የተገደሉት። ፖሊስ ጣቢያ ሄዳ እንግዲህ እጇ እንደሰጠችም ነው የሰማነው። እዛ ምን አይነት ፍርድ እንደሚሰጥ ባናቅም ግን በጣም ከባድ ነው።
አው ብዙ ነገር እየተባለ ነው ያለው አሁን ላይ። ትሰቀል የሚል አለ፣ ልጅቷ ራሷን ልታጠፋ ነው የሚል አለ፣ አይምሮዋ ልክ አይደለም የሚል አለ እና ብዙ ነገር ነው እየተወራ ያለው። እንግዲህ ያው ፖሊስ በቅርቡ ፍርድ የሚሰጥ ይሆናል ብሏል። ህዝቡ ግን በጣም በንዴት ላይ እና በእንትን ላይ ስላለ ትሰቀል ትሰቀል ነው የሚል ያለው። በጣም ያሳዝናል በእውነቱ የተደረገው ነገር በጣም የሚከብድ ነገር ነው።
አዎ በጣም እንግዲህ በእንደዚህ አይነት ሀገር ያልተለመደ ነገር ነው። አንዳንዴ እንግዲህ ይሰማሉ፣ ግን በዚህ ደረጃ ህፃን ላይ እንደዚህ አይነት ነገር እንግዲህ ምን አይነት ዘመን ላይ እንደደረስን በጣም አሳሳቢ ነው። በጣም የሚያሳዝን ነገር ነው ያለው። እንግዲህ ፈጣሪም ፍርዱን ይሰጣል። እኛ እንግዲህ ይህንን ነው የምንለው።
በጣም ይከብዳል። ብቻ እንደዚህ አይነት ነገሮችን ከጆሮአችንም ከምናየውም ነገር ያጥፋልን ይሰውርልን ነው የሚባለው። ሌላ ምንም አይባልም። ይቺ ሀገር እንግዲህ የፈጣሪ የእግዚአብሔር ሀገር ናት። ፈጣሪን ምፈራ እግዚአብሔር የሚፈራ ህዝብ ያለባት ሀገር ናት ነው የሚባለው። ግን አሁን ላይ የምንሰማው ነገሮች ይሄንን እያጠፉት ነው ያሉት። ብቻ ይከብዳል በጣም።
በጣም አዎ። እንግዲህ በዘረኝነቱም በምኑም በጦርነቱም የምንሰማቸው ብዙ አሰቃቂ አገዳደሎች፣ ብዙ አሰቃቂ ነገሮች ነው የሚወጡት። እንግዲህ ሃይማኖት የፈሪሃ እግዚአብሔር ያላት ሀገር የሚባለው ነገር እንግዲህ አሁን ተረት እየሆነ እየቀረ ነው። በጣም የሚያሳዝን ዘመን ላይ ነው የደረስነው። በዚህ ደረጃ ህጻናት የሚገደሉበት፣ በዚህ ደረጃ ሰዎች እየተፈናቀሉ የሚሞቱበት፣ በረሃብ የሚሞቱበት ሀገርና ዓለም እየሆነ ነው የመጣው። ይሄን ያለው ነገር።
አው ብቻ ስላዳመጣችሁን እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።